ይሄ ቪዲዮ ለአንዋር ይድረስልኝ፣ በዛውም ማለት ነው ለአንዋር ቲዩብ ይድረስልኝ። ያው ግን አንዋር ምን ብሎ ነው የሰራ? ይችንስ መግደል ነው። ኩላሊቱን የሰጣት እኮ በህይወት እንድትኖር እንድትድን እንጂ እንድትሞት የሚፈልግ ከሆነ ኩላሊቱን ለምን አስቀድሞ ይሰጣታል?
ታጣለህ እና ምንድን ነው ልክሰው የምችለው በምንድን ነው ብለሽ ነው የምታስቢው?
ህይወቴ ሙሉ እንደዚህ ደስተኛ አድርጎ እንዳኖረኝ እኔም በቃ በአጠቃላይ እሱን ደስተኛ እያረኩ ማኖር ነው የምፈልገው።
ሰላም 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 ለእናንተ ይሁን ውድ ኢትዮጵያውያን እንዲሁም ኤርትራውያን እህት ወንድሞቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ከኔ ጋር ያለው ሰላም ከእናንተ ጋርም እንደሚኖር ተስፋ አደርጋለሁ። ይህ በጊዜ ዩቲዩብ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ነባሮች ከልብ አመሰግናለሁ። ግን like አድርጎ አትርሱ። Like አድርጎ ለምኑ like share የማታረጉ ግን like share እያደረጋችሁ አበረታቱኝ ማለት ነው። Share የምትችሉ share፣ like የምታደርጉ like፣ comment ሀሳብ መስጠት የምትፈልጉ ደግሞ comment ላይ ሀሳብ አስተያየታችሁን መጻፍ ትችላላችሁ ማለት ነው። ዛሬ በአንድ ቪዲዮ መጣሁኝ። ሰይፉ on the EBS ሰይፉ show ላይ የቀረበች እህታችን እንግዲህ ዋሽታለች እየተባለ ነው ማለት ነው። የውሸት ጥግ አሳይታለች እየተባለ የተወራ በዛ ዙሪያ መጡ ማለት ነው። እኔ የራሴን አስተሳሰብ ይሄ ቪዲዮ ለአንዋር ይድረስልኝ፣ በዛውም ማለት ነው ለአንዋር ቲዩብ ይድረስልኝ። የእውነት እንዴት ማለት ቪዲዮን እናያለን አብረን እሷ ያለችውንና ባለቤቷ ወጥቶ ያለውን። ግን አንዋር ምን ብሎ ነው የሰራ? ይችንስ መግደል ነው። ኩላሊቱን የሰጣት እኮ በህይወት እንድትኖር እንድትድን እንጂ እንድትሞት የሚፈልግ ከሆነ ኩላሊቱን ለምን አስቀድሞ ይሰጣታል? ኩላሊትን የሚያህል ነገር ሰጥቶ አያድናትም ነበር እኮ እንድትሞት ቢፈልግ ኑሮ። ምንም ያህል ሰዎች ግፍ ቢፈጽሙብህ፣ ምንም ያህል ሰዎች ባይረዱህ፣ ምንም ያህል ቢከዱህ፣ መግደል ግን መፍትሄ አይደለም፣ መፍትሄ አይደለም። ምክንያቱም እሷን ገሎ የሚያገኘው ጥቅም የለውም። ኑራ እንዲቆጫት ኑራ እንዲቆረቁራት ነው እንጂ የሚፈለገው ሰውን መግደል በጣም ትልቅ ኃጢአት ነው፣ ትልቅ ወንጀል ነው። እንደዚህ ስል እሷ ጥሩ ሰርታለች እያልኩ አይደለም። ጥሩ ነው የሰራች ጥሩ አደረገች እያልኩኝ አይደለም። ግን ያ ሰው ህይወቱን በውለታ ታስሮ ሊኖር አይቻልም። ውሸቷ ነው የሚያናድደው እንጂ መፋታት መለያየት ያለ ነው። ኩላሊቱን ሰጦኛም ብላ አብራ ትኖራለች ማለት አይደለም። ግን ውሸት ከባድ ነው፣ ያውም በሚዲያ ማለት ነው። እስኪ እሷ ያለችውን ቪዲዮውን እንይና ከዛ ደግሞ እኔ ነኝ ኩላሊቴን የሰጠኋት ባለቤቷ ብሎ የወጣውን ወንድማችን ደግሞ የእሱን ቪዲዮ አብረን እናያለን ማለት ነው። እስኪ ወደ ቪዲዮ።
ያው ፊልም ላይ እንደፈለግክ ትሆናለህ። እውነተኛ ታሪክ ላይ ደግሞ ትገደባለህ። እኔ ጥያቄም ሳይሆን ሰው ዋጋ ይከፍልልሻል። ከዛ አለፈና ያ ነገር እንዴት ነው በምን ያህል እክሰዋለሁ ብለሽ ነው የምታስቢው? ማለት ከባድ ነገር ስለሆነ አንዳንድ ጊዜ የምትክስበትም ታጣለህ እና ምንድን ነው ልክሰው የምችለው በምንድን ነው ብለሽ ነው የምታስቢው?
ህይወቴ ሙሉ እንደዚህ ደስተኛ አድርጎ እንዳኖረኝ እኔም በቃ በአጠቃላይ እሱን ደስተኛ እያረኩ ማኖር ነው የምፈልገው።
በምን ደስ የሚለው ይመስልሻል?
ያው በመታዘዝ አይደለ፣ አብረህ ስትኖር አሁን በመቻቻል በቃ አለ አይደለ፣ እሱን በማክበር። 2 ዓመት በኋላ ነው መወለድ ያለበት። ጠንከር ሲል በጣም ኩላሊቱ ማለት ነው። እና በቃ ወልጄ ልጃችንን ይዘን በቃ ደስ የሚል ህይወት አለ አይደለ፣ በቃ እንደዛ እሱን እያስደሰትኩ መኖር ነው የምፈልገው።
Wow! ይሄ
እንግዲህ ቪዲዮውን ያያችሁትን ይመስላል ማለት ነው። እሷ ኩላሊቱን ለግሶ ስላገባችሁ በኋላ አውርታለች። ለዛ ባልሽ ይህን ላደረገልሽ ህይወቱን ለሰጠሽ ስትባል ልጅ ወልጄ ማስደሰት ነው የምፈልግ፣ በትዳሩ ደስተኛ እንዲሆን ልጅ ወልጄለት። ይሄን ያህል ውሸት እንዴት መጣልሽ? እንዲህ ሰው እኮ ሲዋሽ ደግሞ ራሱ ማለት ነው ከውሸቱ የሚያመልጥበት ነገር መፈለግ አለበት። ማለት ውሸት ጥሩ ነው እያልኩ ሳይሆን ግን የሚዋሽበት ነገር የእውነት የሚያስመስል ነገር ያስፈልጋል። እንዲህ ልጁ ተፋታችሁ እሱ እያለ ማለት ነው፣ እሱ እያለ እሱ አንደበት የለውም ብለሽ ታስቢያለሽ? ሚዲያ ላይ ሰይፉ ሾው የሚያክል ሚዲያ ላይ ወጣሽ ወልጀለት በጣም ህይወቴ ደስተኛ ሆኖ፣ አረ አይን ያወጣው ውሸት ምንድን ነው? በስመ አብ ወወልድ ወመንፈስ ቅዱስ። እንዲህ እሺ፣ ከተፋታችሁ በኋላ ነው እንደገና ታርቃችሁ ነው የምትወልጅለት? የመታረቅ ሀሳቡ ካለሽ ንገሪና፣ ሀሳቡ ካለሽ ማለት ነው። አብዛኛው ሰውን በዚህ አይነት አስተያየት እየሰጠበት ነው። ለዚህ ፊት አይደለም ኩላሊት ምንም አይሰጥ። በቃ comment እኔ ቲክቶክ ላይ comment ማንበብን እንግዲህ በጣም የምወድ፣ comment ኦች በጣም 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 የሚያስቁ ማለት ነው። ያመቱ ምርጥ ውሸታም፣ ያመቱ ምርጥ ከሃዲ፣ ያመቱ ምርጥ አስመሳይ፣ ያመቱ በቃ የእውነት ለመናገር ማለት ነው በጣም ይገርማል። የእውነት በጣም ይገርማል። እንዴት ማለት እንዴት አሁን ግን ወጠሽ መልስ ትሰጪ ይሆን? ከባድ ነው። እስኪ ባሏ ነኝ እያለው ደግሞ እንግዲህ ወንድማችን ኩላሊቱን ሰጥቶ በህይወት እንድትቆይ ያረጋት ከፈጣሪ በታች ያገዛት ወንድማችን ደግሞ ምን እንዳለ እስኪ እንየው።
ሰላም ሰላም የሀገሬ ልጆች፣ ይህም ቪዲዮ ትናንትና ሰይፉ ሾው ላይ ተላልፏል።
ቀይሽን አየና ኩላሊት እኔ እሰጥሻለሁ አለሽ?
አዎ፣ እኔ እሰጥሻለሁ አለኝ።
አዎ። ሰጠሽ?
ሰጠኝ።
እና አይታችሁት ይሆናል ብዬ አስባለሁ። እኔ ሮሃማ ባለቤት ነኝ፣ ሀብታሙ እባላለሁ። ትናንትና ሰይፉ ሾው ላይ ባቀረበችው ሀሳብ ቅር ስለተሰኘው በጣም ውስጤ ስለተረበሸ ነው ይህንን ቪዲዮ ይዤላችሁ የቀረብኩት። ሮሃማ የኔ ባለቤት ነች። ሮሃማ እኔና ሮሃማ ትውውቃችን ትንሽ ቆየት ይላል። ሮሃማ ሳቃት ባጠገቧ ሰው የላትም፣ ባጠገቧ ሰው አልነበራትም። በከፋት ጊዜ፣ ሰው ባጣችበት ጊዜ፣ ተስፋ በቆረጠችበት ጊዜ አብሬያት ነበርኩኝ፣ ከጎኗም ነበርኩኝ። ግን አሁን ላይ የኔና ሮሃማ ኑሮ የተለያየ ሆኗል። ሮሃማን ሳቃት በመኪና እየዞሩ እርዳታ ይሰበስቡ ልጆች ነበሩ። እኔ እነሱ ጋር እነሱን ለማገዝ ብዬ ነው እሷ ጋር የተጠጋሁት። በአጋጣሚ ተዋወቅን። ኩላሊቴንም አሳልፌ የሰጧት፣ ኩላሊቴን በፈቃደኝነት የሰጧት። ግን አሁን እኔና ሮሃማ ተለያይተናል። ከተለያየን ከ3 ወር 3 ወር ምናምን ይሞላናል። ኩላሊት ከሰጧት በኋላ ተጣልተናል፣ ተለያይተናል። ቤተሰቦቿ ርቀውኛል። አሁን ያለበት ህይወት ይሄን ነው። ቤት ተከራይተን ነበር የምንኖረው። አሁን የቤት ኪራይ መክፈሉን አቅቶኛል። የተወሰነ እቃ ቤት ውስጥ ነበረ። እቃውንም ሸጨዋለሁኝ። ምክንያቱም መሀል ላይ አሞኝ ነበር። ዞር ብሎ የሚያየኝም ሰው የለም። እናትም አባቴም የሉም፣ ሞተዋል፣ በህይወት የሉም። Even ሰሞኑን እንኳን በመኪና ሰው ገጭቼ ነበር። የእሷ ወንድም ጠበቃ ነው እና ድረስልኝ ብዬ ነበረ፣ ግን አልመጣልኝም። ስለዚህ እኔና ሮሃማ ከተለያየን 3 ወር ከምናምን ሆኖናል። አብረነን ያለችው እንዳለ ውሸት ነው።
ወንድማችን እንግዲህ ያለውን ሰምታችኋል። ከተፋቱ ራሱ 3 ወር ሆኗቸዋል ማለት ነው። ከተፈቱ 3 ወር ሆናቸው፣ እሷ ግን ገና ልጅ የመውለድ ሀሳብ አላት። አንዳንዶችን ሴት መሰለች እሷ ባል አልፈልግም ልጅ ግን እንዲኖረኝ እፈልጋለሁ የሚሉትን አይነት ማለት ነው። እችም እንግዲህ ከተፈቱ በኋላ ልጅ ወልጄለት አስደስቸው ደስ ብሎት ውለታውን በምን ነው የምትከፍይው? ጥሩ ሚስት በመሆን፣ የሚመኛት አይነት ሚስት በመሆን፣ እሱን በመንከባከብ ነበረ ማለት ነው። ግን እንዲህ ስንል አንድ ሰው የሆነ ውለታ ስላደረገልን ብቻ፣ ውለታ ስለዋለልን ብቻ ከሱ ጋር እንኖራለን ማለት አይደለም።
አብዛኛው ሰው አሁን በቃ አልጣጣም ሲል እየተለያየ ነው አይደለም? መለያየት በቃ አሁን ጊዜ እየተለያየ ሰው ብዙ ሰው እየተለያየ ያለበት ጊዜ ነው እና ለእሷ አዲስ አይሆንም ነበረ። ግን የእሷ በቃ ተለያይተናል ብላ አላወራችም። ስህተቷ ይሄ ነው፣ መዋሸቷ። ኩላሊት ሰጥቶ ነው ያዳነት። አዎ በጣም ሰጧት፣ በጣም ከባድ ነገር አድርጎላታል። ግን በሁለት አልተሳሰር አይደለም። በነገራችን ላይ አንዳንዴ ቃልም ከባድ ነው። እንኳን ሰው ያደረገልን ነገር ቃል ከባድ ነው። የሆነን ሰው ሲኖረን ብቻ አይደለም የምንወደው፣ ወይም በቸገረን ሰዓት ብቻ አይደለም የምንወደው። ቃል በጣም ከባድ፣ ቃል ከባድ ነገር ነው አይደለም? አሁንና ልጅ ሁነን የገባነውን ቃል ራሱ ማለት ነው መቀጠል አለብን ብዬ ነው የማስብ። በልጅነት እንትን ብዙም ሳታገናዝቡ ቃል ገብታችሁ ሊሆን ይችላል። ግን ያን ቃል እውን ማድረግ አለባችሁ። ጥሩ እንዲሆን ማድረግ አለባችሁ። በዛ ቃል ላይ መገኘት አለባችሁ። ከባድ ነገር ስለሆነ ቃል ማለት ነው። ትዳርም እንደዚሁ አይደለም ያደረገልሽን፣ አይደለም የሚወድሽን፣ አይደለም የሚያከብርሽን እና ሰው እንኳን የማይወዱ ጋር ትዳር ነው ብሎ ተስማምቶ ይኖራል። ነገ ህይወት አለ ብሎ ማለት ነው። ስለዚህ ፈጣሪ እንግዲህ የሁለታችሁንም ልቦናችሁን የሚያውቅ እግዚአብሔር ነው። ግን እኛ በምናየው ነገር በጣም ጥፋተኛ አንቺ ነሽ፣ በጣም ማለት ነው። ወንድማችን እንግዲህ እንደዛ ኩላሊቱን የሰጠው ማለት ነው ምንም ሳያውቃት እንግዲህ በመኪና እየተዞረ ሲለመንላት ነው እሱ አግኝቶ ኩላሊትን ያህል ነገር የሰጠ። ግን እኔ ሰው ገጭቼ ራሱ በመኪና ወንድሟን ጠበቃ ነው ሆነኝ ስለው ሊሆነኝ ፈቃደኛ አይደለም። የእውነት ውለታን ራሱ እኮ መመለስ ይቻላል። እሷ ህይወቷን አብሮ ባቀጥል ራሱ እኮ እሱ በሚያስፈልገው ነገሮች ላይ አጎኑ መሆን እኮ ይቻላል። አብረሽ ኑሪ አይደለም ግድ፣ ግን በሚያስፈልገው ነገር እሱ ችግር ውስጥ በገባበት ሰዓት ከችግሩ ማውጣት ግን ትችይ ነበረ ማለት ነው። ቤተሰቦችሽም ቢሆን ህይወትን የሚያክል ነገር ነው ያዳነ፣ ህይወትም ማለት ነው ፍቅር ብሎ እና በጣም የሚገርም ነው። ለማንኛውም እስኪ ያላችሁን ሀሳብ ጻፉላት እናንተ ማለት ነው። ሁላችሁም ጻፉላት አስተያየታችሁን። ለአንዋር ደግሞ መልእክቴን አድርሱልኝ፣ ለአንዋር ቲዩብ ማለት ነው አድርሱልኝ ለሱ መልእክቴን share share እያደረጋችሁ ማለት ነው። እና ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ለዛሬ ያመጣሁላችሁ ቪዲዮ ይሄን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። Bye bye። አመሰግናለሁ።